ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. ثم أما بعد، أيها الإخوة، أولا أحييكم بتحية الإسلام، ألا وهي السلام عليكم ورحمة الله وبركاته. فيقول الله سبحانه وتعالى في محكم تنزيله: وذكر فإن الذكرى تنفع المؤمنين. الله سبحانه وتعالى በተከበረው ቁርአን ላይ አስታውስ፣ ያንተ ማስታወስ ለሙእሚኖች ይጠቅማል ይላል። من باب هذا إن شاء الله نتذاكر የተወሰነ ደቂቃ እንግዲህ እንተዋወሳለን። ሁላችንም እንደምናውቀው አላህ ስብሓነሁ ወተዓላ ወደዚህ ምድር ያመጣን ለትልቅ ዓላማ ነው። ለቀልድ ለጨዋታ ያለ ግብ ምንም ዓላማ ሳይኖር የሰው ልጅ ወደዚህ ዱንያ አልመጣም። አላህ ስብሓነሁ ወተዓላ የሰው ልጅ ሲፈጥረው ለዓላማ ነው። ይህንን ዓላማ ማን ነው ከግብ የሚያደርሰው? ማን ነው ዓላማውን አውቆ ተረድቶ ማለት ነው በዛ ዓላማ ላይ ቀጥ ብሎ የሚቆመው? በትክክል የተፈጠረበትን ዓላማ ማን ነው የተገነዘበው? አልሒሳብ ዐንደ አላህ። አላህ ስብሓነሁ ወተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ርዝቅን ወማ ኡሪዱ አን ዩጥዒሙን ኢነ አላህ ሁወ ረዛቁ ዙል ቁወቲ ልመቲን። የሰው ልጅንም ሆነ አጋንንትን አልፈጠርኳቸውም እኔ ሊገዙኝ እንጂ ብሏል አላህ ስብሓነሁ ወተዓላ። እኔን ሊያመልኩኝ እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ብሏል። አይ አይወሒዱኒ ተብሎ ተፈስሯል። አላህን በብቸኝነት የአላህን ሐቅ አውቀው ተረድተው የሰው ልጅ ለአላህ የሚገባውን ሐቅ አምልኮትን ዒባዳን በአጠቃላይ ለአላህ ስብሓነሁ ወተዓላ ብቻ በማድረግ አላህን ሊያመልክ አላህን ሊገዛ እንጂ ለሌላ ዓላማ እዚህ ምድር ላይ አልመጣም። ወደዚህ ዱንያ ሲመጣ ዓላማው ለይሰት መዒሸተ ዱንያ፣ የዱንያን ህይወት ሊያጣጥምና በዱንያ ህይወት ውስጥ ገብቶ የዱንያን ጣፋጭ የሆነችዋን የምታጓጓ የሆነችዋን ነገር ግን አታላይ የሆነችዋን ህይወት ሊኖርባትና ለሷ እንደተፈጠረ አድርጎ ለሷ ማለት ነው እንዲጨነቅ የሰው ልጅ አላህ Subhanahu Wa Ta'ala አልፈጠረውም። ነቢያችን ሰለላሁ ዐለይሂ ወሰለም ዱንያ በጣም ጣፋጭ እንደሆነች ነግረውናል። ዱንያ ማራኪም እንደሆነች ነግረውናል። ኢነ ዱንያ፣ ስለ ዱንያ ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲረቱ ነው። ዱንያ ማለት በጣም ውብ የሆነች ለምለም የሆነች ነገር ናት ስትታያል። እንዲሁም ደግሞ ሕልዋ በጣም ጣፋጭ ናት፣ ስትቀመስም ደግሞ ትጣፍጣለች። ሁለት ነገራቶች የተሰበሰበ ከሆነ ስታየው የሚማርክህ ከሆነ ስትቀምሰው የሚጣፍጥህ ከሆነ ላ ተተጃወዝ ዐንሁ፣ ዝም ብለህ አታልፈው። በመቅመስም የሚጣፍጥ ነው፣ ሲታይም የሚማርክ ነው። ወኢነ አላህ አላህ ስብሓነሁ ወተዓላ እዚች ዱንያ ላይ ኸሊፋ አድርጓችኋል፣ ምትክ አድርጓችኋል። ምን እንደምትሰሩ ሊመለከታችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሀል የአላህን ስብሓነሁ ወተዓላ ትእዛዝ ትጠብቃላችሁ አትጠብቁም? የታዘዛችሁትን ትታዘዛላችሁ አትታዘዙም? በረሱል ሰለላሁ ዐለይሂ ወሰለም ሱና ትከተላላችሁ አትከተሉም? ፈለግ የምታደርጉት የምትከተሉት ማንን ነው? ሊመለከታችሁ አላህ ስብሓነሁ ወተዓላ ወደዚች ዱንያ ላይ አምጥቷቸዋል ይላሉ ነቢያችንም ሰለላሁ ዐለይሂ ወሰለም። የሰው ልጅ እዚህ ዱንያ ላይ ሳስገኘው ማ ኡሪዱ ሚንሁ ሚን ሪዝቅ ብሏል። ራሱን እንዲረዝቅም አልፈልግም ብሏል። ወማ ኡሪዱ አን ዩጥዒሙን እኔንም ሊመግበኝ አልፈልግም ብሏል። የሰው ልጅ የሚያስፈልገውን ነገር አላህ ስብሓነሁ ወተዓላ ሀያ ለሁ አዘጋጅቶለታል። ለራሱ የሚያስፈልገውን ርዝቁን አዘጋጅቶለታል። ምን እንደሚያስፈልገው አላህ አስቀድሞ ስለሚያውቅና ገና ከመወለዱ በፊት ወደዚህ ዱንያ ሳይመጣ በፊት ምን እንደሚያስፈልገው ጠንቅቆ ስለሚያውቅ አላህ ስብሓነሁ ወተዓላ አዘጋጅቶለታል። እንኳን ማለት ነው እኔን ሊመግበኝ ይቅርና ራሱን እንዲመግብ እንኳን አልሻም ነው የሚለው አላህ ስብሓነሁ ወተዓላ። የእኛን ኃላፊነት ራሱ የወሰደው አላህ ስብሓነሁ ወተዓላ። ታዲያ የሰው ልጅ ወደዚህ ዱንያ ሲመጣ ሁሉም ሰው የተፈጠረበትን ዓላማ ያውቃል ማለት አይቻልም። ሁሉም ሰው አላህን ስብሓነሁ ወተዓላ አውቆ እያመለከ ነው እየተገዛ ነው ማለት አይቻልም። የምናየውም እውነታ ስለሆነ ማለት ነው። ሙሉ በሙሉ በዱንያ ህይወት ታለው ህይወት የመሰላቸው በዱንያ ላይ ብቻ መስሏቸው የአኼራ ህይወትን ያስተባበሉ፣ ከሞት በኋላ ህይወት መኖሩን ያስተባበሉ፣ በዚች ዱንያ ላይ ስምጥ ብለው የጠፉ አሉ። ማን እንደፈጠራቸው እንኳን በውል የማያውቁ ይሆን። እንዲህ አይነት አካሎችን አላህ ስብሓነሁ ወተዓላ ከእንስሶች በታች ናቸው ብሏል። ከእንስሳት የባሱ ናቸው ብሏል አላህ ስብሓነሁ ወተዓላ። ካፊርም ብሎ ጠርቷቸዋል። ዘዐመ አለዚነ ከፈሩ አን ለን ዩብዐሱ ቁል በላ ወረቢ ለቱብዐሱነ ሱመ ለቱነበኡነ ቢማ ዐሚልቱም ወዛሊከ ዐለላሂ የሲር። እነዛ የካዱት ያስተባበሉት ሰዎች ህይወት ሲባል የዱንያ ህይወት ብቻ ቢመስላቸው ከሞቱ በኋላ አፈር መስለው አፈር ሆነው የሚቀሩ የሚመስላቸው የሆኑ ግለሰቦች አለ ዩብዐሱዋል እንደማይቀሰቀሱ የሚያስቡ የሆኑ ሰዎች ቁል በላ ወረቢ በጌታ ይሁንብኝ ብለህ ንገራቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ በእርግጥ ወላሂ ትቀሰቀሳላችሁ በላቸው። አንድ ሰው ከእንቅልፉ እንዴት እንደሚነቃ ማንም ሰው ሊያስረዳው አያስፈልገውም። ተኝቶ ይነሳል። በዛው አላህ ስብሓነሁ ወተዓላ ነፍሱን ካልወሰደው ወደ አኼራ ካልተሸጋገረ ከተኛ በኋላ ምን ይሆናል? ይነሳል። ተኝታችሁ እንደምትነሱት ከእንቅልፋችሁ ከሞታችሁም በኋላ ትቀሰቀሳላችሁ። ላ ሸከ ፊ፣ በዚህ ላይ ምንም አይነት ጥርጥር የለም። ቁል በላ ወረቢ ለቱብዓሱነ ثم ለቱነበኡነ ቢማ ዐሚልቱም፣ ከዛም ስትሰሩት የነበረው ነገር ይነገራችኋል። በምድር ላይ ስንሰራው የነበረው ነገር ሂሳብ ማወራረድ ዱንያ ላይ ብቻ አይደለም። ሂሳብ እንዴት እንደሚወራረድ በተለይ በንግድ ላይ የተሰማራን ሰዎች እናውቃለን። አኼራ ላይም ሂሳብ እናወራርዳለን። አመታዊ አይደለም ግን ህይወታችንም በሙሉ ስንኖርበት የነበረውን ህይወታችንም በአጠቃላይ ማለት ነው ስንመራበት የነበረውን በምን እንደሆነ አላህ ስብሓነሁ ወተዓላ ዘንድ ሂሳብ አለ። እኛን አላህ ስብሓነሁ ወተዓላ ቀስቅሶን ከሞትም በኋላ ቀስቅሶ ለሂሳብ መርምሮ ከዛም በኋላ ክፍያን መክፈል ለአላህ የሚከብደው ነገር አይደለም። ወዛሊከ ዐለላህ የሲር።
ይሄ ለአላህ ስብሓነሁ ወተዓላ እጅግ በጣም ገር የሆነ ነገር ነው። የሚከብደው ነገር አይደለም። ኢዘን ወደዚች ምድር ላይ የመጣንበትን ዓላማ ካወቅን፣ ወደ አላህ ስብሓነሁ ወተዓላ እንደምንሄድ ካወቅን፣ አላህ ፊት ተቀስቅሰን አላህ እንደሚተሳሰበን ካወቅን እስትዕዳድ ያስፈልጋል፣ ዝግጅት ያስፈልገዋል። ተራ ለሆነ ጉዞ ሰው እስትዕዳድ ያደርጋል፣ ዝም ብሎ አይጓዝም። 3 ቀን ደርሶ ለመመለስ፣ አንድ ሳምንት ደርሶ የሚመለስበት ቦታ፣ ለአንድ ወር ደርሶ የሚመለስበት ቦታ ላይ ከባድ እስትዕዳድ ያደርጋል። ወደ ዱንያ ሳይሆን ሌላ ዓለም ላይ የአኼራ ህይወት ወደምንኖርበት ወደዛ ጉዞ የምንጓዝ የሆንን ሰዎች ደግሞ ምን ያክል ነው እስትዕዳድ የሚያስፈልገን? ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ሀገር መዘጋጀት እንዳለብን በተለያየ ሁኔታ መክረውናል። አላህም ስብሓነሁ ወተዓላ እንደዚሁ በቁርአን ላይ መክሮናል። ምክንያቱም አንድ ሰው ወደ ሆነ ቦታ መሄድ ከሆነ ዝም ብሎ አይጓዝም። የሚሄድበትን አካባቢ ምን እንደሚያስፈልግ ምን ማድረግ እንዳለበት ጥናት ያደርጋል። ዋቂዑ ያለው እውነታው ይህ ነው፣ አሁን እየኖርን ያለንበት ህይወት ማለት ነው። ለአኼራም ልክ እንደዚሁ ነው የሚያስፈልገው። ቀብር ላይ የበርዘኽ ህይወት አለ፣ እስትዕዳድ ያስፈልገዋል። ቅያማ እስከሚቆም ድረስ የቀብር ህይወት አለ። አላህ ፊት መቆም አለ፣ እስትዕዳድ ያስፈልገዋል። ሲራጥን ማለፍ አለ፣ እስትዕዳድ ያስፈልገዋል። ኪታብ ነሽር ይደረጋል። ኢማ ነእኹዝ ቢልየሚን ወኢማ ነእኹዝ ቢልየሳር፣ እስትዕዳድ ያስፈልገዋል። اقرأ كتابك كفى بنفسك اليوم عليك حسيبا የሚባልበት ወቅት አለ። ይኸው ኪታብህን ካ ዱንያ ላይ ያንተ ታሪክ ይሄ ነው፣ እኔ ማንበብ አልችልም አይልም፣ አልተማርኩም አይልም። አላህ ስብሓነሁ ወተዓላ እንዲያነቡ ያደርገዋል። اقرأ كتابك ይለዋል። ይኸው መጽሐፍን አንብብ፣ የህይወትን ታሪክ አንብብ። ዱንያ ላይ በነበርክበት ጊዜ ስትሰራው የነበረው ያስቀደምከው ነገር ይሄ ነው፣ እንካ አንብብ ይባላል። ከፋ ቢነፍሲከ اليوم፣ ዛሬ ማንም አያነብልህም፣ ባንተው የተብቃቃ ነው ይላል አላህ ስብሓነሁ ወተዓላ። ከፋ ቢነፍሲከ اليوም ዐለይከ ሐሲባ፣ አንተው ራስህ ትተሳሰባለህ ያንን እያየኸው ማለት ነው። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا። አላህ ስብሓነሁ ወተዓላ ማንንም አይበድልም። አላህ ስብሓነሁ ወተዓላ የሰው ልጅ ያልሰራውን ነገር አይጨምርበትም። የሰራውን ነገር ነው የሚያገኘው። ስለዚህ ምን ይላል? ማ ሊሃዘ الكتاب፣ ምን አይነት መጽሐፍ ነው ይላል። ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ። ምን አይነት የሚደንቅ የሆነ መጽሐፍ ነው፣ ትንሹንም ትልቁን የሚባለውን ያልተወ፣ ሁሉንም አሕሳሃ ሁሉንም ሰብስቦ አቅፎ ማለት ነው የመዘገበ የሆነ ምን አይነት የሚደንቅ የሆነ መጽሐፍ ነው ይላል። ዛሬ አላህ ነግሮናል ምላሳችንን መጠበቅ እንዳለብን፣ አይናችንን መሰብሰብ እንዳለብን ከሐራም ነገር፣ ጆሮአችንን ከሐራም ነገር መጠበቅ እንዳለብን። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን አቲድ። እያንዳንዷ ከምላሳችን የምትወጣዋ ትሰጀል፣ ይጻፋል። ዛሬ ቦታ ላንሰጠው እንችላለን። ማ ኑልቂ ለሁ ባለን ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም፣ ምንም ቦታ ያልሰጠው ንግግር ይናገርና ያቺ ንግግር የጀሃነም ጉድጓድ ውስጥ እንዲወረወር ያደርገዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስምጥ የሆነ የጀሃነም ጉድጓድ ውስጥ እንዲወረወር ያደርገዋል። ምናልባት ከምላሳችን የወጣው ኸይር ነገር ቦታ ሳንሰጠው ጥሩ ነገር ተናግረን ሳናቀው ደግሞ ደረጃችንን ከፍ የሚያደርገውም አለ። ልክ እንደዚሁ ከምላስ የሚወጣው ነገር ምንድን ነው? አለቢቡ ይላል ብልህ የሆነ ሰው ሊሳኑሁ ሚን ወራኢ ቀልቢሂ ይላል። ሚን ወራኢ ቀልቢሂ ምላሱ ከልቡ ኋላ ነው ያለው። የአብዛኞቻችን ምላስ ከልባችን በፊት ነው ያለው። ይህ ማለት በአቀማመጥ አይደለም። ከተናገረ በኋላ ይፈኪራል። ከተናገረ በኋላ ከምላስ ካወጣ በኋላ ስለሱ ያስባል። የተናገርኩት ንግግር ትክክል ነው ወይስ ትክክል አይደለም? ግን መጀመሪያ ነው ማሰብ ያለበት። ከመናገሩ በፊት አስቦ መናገር ነው ያለበት። አስቦ የተናገረው ነገር ከሆነ ኸይር ከሆነ ይናገረዋል። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። ጥሩ ነገር ከሆነ ይናገረዋል፣ ያለበለዚያ የስኩት ዝም ይላል። ከተናገረ በኋላስ ከአፍ የወጣ አፋፍ ይባላል፣ የሚመለስ ነገር አይደለም። ስለዚህ ለቢብ ብልህ የሚባለው ይላል ምላሱን ከቀልቡ ኋላ ያደረገ ነው፣ ከልቡ ፊት ያደረገ አይደለም። የምንናገረውን ንግግር ደግሞ ሁሉም እንደሚሰጀል አላህ ነግሮናል። ما يلفظ من قول إلا لديه رقيب عتيد። አጠገቡ ተቆጣጣሪዎች አሉ። በአይን የምንመለከተው ነገር ይመዘገባል። አይኖቻቸውን እንዲሰብሩ ነገራቸው ብሏል አላህ ስብሓነሁ ወተዓላ። ለሴቶችም ለወንዶችም አማኝ ለሆኑት አይኖቻቸውን ሰበር ያድርጉ፣ ሐራም ነገር እንዳይመለከቱ። ነቢያችንም ለዓሊ በሚመክሩበት ጊዜ ያ ዓሊ ላ ቱትቢዑ ነዝረተ ነዝራ፣ እይታህን ልቅ እንዳታደርገው፣ እያከታተልክ እንዳትመለከት። ተሳስተህ ልትመለከት ትችላለህ አንድ ሐራም ነገር፣ ሁለተኛ እንዳትደግመው። ላ ቱትቢዑ ነዝረተ ነዝራ ፈኢነ ነዝረተ ሰህሙን ሚን ሲሃሚ ኢብሊስ። ልቅ የሆነ እይታ ያገኘውን የሚመለከት ከሆነ ሐላሉንም ሐራሙንም ሳይለይ ማለት ነው፣ ልቅ አድርጎ የሚመለከት ከሆነ ይህ ከሸይጣን መርዛማ ከሆኑ ቀስቶች መካከል አንዱ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለእይታችን ምን ያስፈልገዋል? ገደብ ያስፈልገዋል። ጆሮአችን መስማት ያለበት ሐላል ነገር ነው፣ የተፈቀደለትን ነገር ነው መስማት ያለበት። የዚህ ድምሮች ናቸው ነገ ኪታብ በሚሰጠው ጊዜ ማ ሊሃዛ الكتاب لا يغادر صغيرة ولا كبيرة إلا أحصاها። ከሌላ ቦታ አልመጣም። ምን አይነት መጽሐፍ ነው? ትንሹንም ትልቁንም ሰብስቦ የመዘገበ። አላህ ስብሓነሁ ወተዓላ ወወጀዱ ማ ዓሚሉ አለ። ያገኙት የሰሩትን ነው። የሰሩትን ነገር ነው ያገኙት። ያልሰሩት ነገር እዛ ቦታ ላይ የለም። ወላ የዝሊሙ ረቡከ አሐዳ፣ ጌታ አላህ ስብሓነሁ ወተዓላ አንድንም አይበድልም። ሚስቃለ ዘራ ሚነል ኸይር፣ ከጎመን ዘር ፍሬ የምታክል ኸይር ነገር ሰርተን ከሆነ አላህ ስብሓነሁ ወተዓላ ሚዛን ላይ ያስቀምጣል። ሚስቃለ ዘራ ሚነ ሸር አሳልፈን ከሆነ ሚዛን ላይ ያስቀምጣታል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ፍትሃዊ ስለሆነ ዓዲል ስለሆነ አይተዋትም። አላህ ያስቀምጠዋል እዛ ሚዛን ላይ። ማንም የሚበደል አይደለም ይላል አላህ ስብሓነሁ ወተዓላ። መን ጃአ ቢልሐሰነቲ ፈለሁ ኸይሩ ሚንሃ ወሁም ሚን ፈዘኢን የውመኢዝን አሚኑን አለ አላህ ስብሓነሁ ወተዓላ። አንድ ኸይር ነገር ሰርቶ በሐሰና የመጣ ፈለሁ ኸይሩ ሚንሃ የተሻለ አላህ ስብሓነሁ ወተዓላ ከሰራው ማለት ነው እጥፍ ድርብ እያደረገ አላህ ስብሓነሁ ወተዓላ ይመነደዋል። ወሁም ሚን ፈዘኢን የውመኢዝን አሚኑን።
ሰዎች በሚደነግጡበት ጊዜ፣ ሰዎች የሚይዙትንና የሚለቁትን ግራ በሚገባቸው ጊዜ ሰላም ይሆናል። ይህ ሰው አላህ ስብሓነሁ ወተዓላ ሰላም ያደርገዋል። ምክንያቱም ለሚሄድበት ሀገር እስቲዕዳድ አድርጓል። ለሚሄድበት ሀገር ሰርቷል። ዛሬ አላህ ስብሓነሁ ወተዓላ በሰጠው ጊዜ ተጠቅሞ፣ በሰጠው ጤንነት ተጠቅሞ አላህ ያዘዘውን ታዟል። አላህ የከለከለው ነገር ተከልክሏል። ባሪያዬ በዱንያ ላይ ፈርቶኝ ሲያበቃ እንደገና አኼራ ላይ እኔን እንዲፈራ አላደርገውም ብሏል አላህ ስብሓነሁ ወተዓላ። ወሁም ሚን ፈዘኢን የውመኢዚን አሚኑን። ሰዎች በሚጨነቁበት ጊዜ እሱ ሰላም ነው። አላህ ሰላም ከሚያደርጋቸው ባሮች አላህ ያድርገን። ومن جاء بالسيئات فكبت وجوههم في النار። ነገር ግን አላህ ስብሓነሁ ወተዓላ አንድን ኸይር ነገር በ10 እያበዛልን፣ በ700 እያበዛልን፣ አضዓፈ ሙضዓፈ እያደረገ ለኸይር ስራ እያነሳሳን አላህ ስብሓነሁ ወተዓላ ይሄንን ትቶ በመጥፎ ስራ ላይ የተሰማራ ከሆነ፣ ለዱንያውም በማይጠቅመው ለአኼራውም በማይጠቅመው ተግባር ላይ ተሰማርቶ ጊዜውን እንዲሁ ሲያባክን የነበረ ሰው አደጋ ነው። በመጥፎ ነገር ወደ እኔ የመጣ ይላል አላህ ስብሓነሁ ወተዓላ። በተለይ አቂዳው ሳይስተካከል፣ ተውሂዱ ሳይስተካከል፣ አላህን በብቸኝነት ሳያመልክ፣ ሳይገዛ፣ ከአላህ ጋር የተገናኘ ከሆነ ማለት ነው። እኔ ጋር የመጣ ከሆነ ፈኩበት ውጁሁሁም ፊናር፣ በፊቱ ማለት ነው ወደ እሳት እንዲደፋ ይደረጋል አለ አላህ ስብሓነሁ ወተዓላ። እንግዲህ ወመን አስደቁ ሚነላሂ ቂላ ወመን አስደቁ ሚነላሂ ሐዲሳ፣ ከአላህ በላይ እውነት ተናጋሪ የሆነ ማን አለ? ይሄ የሚነግረን አላህ ስብሓነሁ ወተዓላ መከሰቱ ማይቀር የሆነ ነገር። ምናልባት ስለ አኼራ፣ ስለ ቀብር፣ ስለ ስራጥ፣ ስለ ጀነት፣ ስለ ጀሃነም ሲነገር ሩቅ መስሎ የሚታያቸው ሰዎች ሊኖሩ ይችላሉ። ግን ቅርብ ነው፣ ቅርብ ነው። ኩሉ አቲን ቀሪብ፣ የሚመጣ ነገር ሁሉ ቅርብ ነው። በተለይ በተለይ ደግሞ የቅያማን አላህ ስብሓነሁ ወተዓላ ይሄን ክስተት ነገ ብሎ ነው የሰየመው። ነገ ብሎ ነው የጠራው፣ ገድ ብሎ ነው የጠራው አላህ ስብሓነሁ ወተዓላ። ምክንያቱም በጣም ቅርብ ስለሆነ። ለዚህ ሀገር ምን ያስፈልጋል? እስቲዕዳድ ያስፈልጋል፣ ዝግጅት ያስፈልገዋል። በመጥፎ ነገር ስንቁን መጥፎ ነገር አድርጎ መዝገቡን አበላሽቶ ከኔ ጋር የተገናኘ ከሆነ መጥፎ ነገር ነው የሚገጥመው እያለ ነው። ፈኩበት ውጁሁም ፊናር። ለዚህ ነው በብዙ ቦታ ላይ አላህ ስብሓነሁ ወተዓላ ሐስ ያደርገናል፣ እኛን ያነሳሳናል፣ ይገፋፋናል። ያ አዩሃ አለዚነ አመኑ ተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ ወተቁላህ ኢነላህ ኸቢሩን ቢማ ተዕመሉን። እናንተ ያመናችሁ ሰዎች ሆይ አላህን ልትፈሩ ይገባል አለ። ወልተንዙር ነፍሱን ማ ቀደመት ሊገድ፣ ለነገ ህይወት ነፍስ ምን እንዳስቀደመች እስቲ ትመልከት ይላል። እንደው ማላፍርበት አላህ ዘንድ ስቀሰቀስ እምኮራበት የሆነ እንደው አንገቴን ቀና ማድርግበት የሆነ ምን ኸይር ነገር አለኝ ብሎ የሰው ልጅ ሊያስብ ይገባል። ምን የሰራሁት ነገር አለ? አላህ ለነገ ህይወታችሁ ነፍስ ያስቀደመችዋን ነገር ትመልከት እያለ ታስተውል። ገና ከመሄዳችን በፊት ሰሃቦቹ እነዚህን የቁርአን አንቀጽ እየተመለከቱ ተመሳሳይ ምክርን እንደሚመክሩን حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا፣ ነፍሶቻችሁን መርምሩ ከመመርመራችሁ በፊት፣ ስራዎቻችሁን ሚዛን ላይ ያስቀምጡት ከመመዘኑ በፊት ይላሉ። ምን አለኝ ብሎ ማሰብ አለበት አንድ ሰው። ዛሬ የዱንያ ህይወት ብዙዎቻችንን እየሸመገለን ያለ፣ ዋጂብ ከሆነብን ግዴታ ከሆነብን ነገር ያርቀናል።
የዱንያ ህይወት አላህ የከለከለንን ነገር እንድንዳፈር ያደርገናል። ሐራም ነገርን የምንዳፈረው ሊአጅል ዱንያ ነው። አላህ ሐራም ያደረገውን ነገር በቀላሉ ሰዎች ማለት ነው የሚዳፈሩት ሊአጅል ዱንያ ነው። የዱንያ ህይወት ሁሌ የሚኖሩበት ስለሚመስላቸው ነው። የዱንያ ህይወት ስለሸመገላቸው ነው። በዱንያ ህይወት ስለታለሉ ነው። ነገር ግን አኼራን የሚያስታውስ የሆነ ሰው፣ ቀብርን የሚያስታውስ የሆነ ሰው ሱብሒ አዛን እየተባለ እሺ ብሎት እንቅልፉ አይመጣበትም፣ ተኝቶ አያሳልፍም። እውነት እሞታለሁ፣ አላህ ዘንድ እቀሰቀሳለሁ፣ አላህ ፊት እቆማለሁ ብሎ እያሰበ ከግራም ከቀኝም ከፊትም ከኋላም አዛን እየሰማ እንዳልሰማው ነው አይተኛም። ወይም በግድ ተነስቶ ተንገዳግዶ እዛው ሰግዶ እዛው አይተኛም። ይቀምሰዋል። ለነፍስያው የሚከብደውንም ነገር ይቀምሳል። ብርድም ከሆነ ማይስማማውም ነገር ከሆነ፣ ምክንያቱም የአኼራን ነገር ያስታውሳል። ዋጂብ ከሆነበት ነገር ላይ አያግደውም። የሆነ ነገር እየሰራ በሆነ ስራ ላይ ተሰማርቶ ከጀማ ሰላት አይርቅም። ነቢያችን ሰለላሁ ዐለይሂ ወሰለም አይነ ስውር መጥቶ እንኳን ሲጠይቃቸው ሩኽሳ ያላደረጉለትን ያላግራሩለትን ሁኔታ በቀላሉ ከሰላት አልጀማዓ አይርቅም በቀላሉ። ያ ረሱላላህ ኢኒ ረጁሉን አዕማ ለይሰ ሊ ቃኢዱን የቁዱኒ፣ እኔ እንደምታይኝ አይነ ስውር ነኝ፣ ወደ መስጊድ የሚመራኝ ማንም የለኝም፣ እቤቴ ብሰግድ ምን ችግር አለበት? ነቢ ሰለላሁ ዐለይሂ ወሰለም ፈረኸሰ ለሁ፣ አይ እንዲህ አይነት ዑዝር ስላለ ስገድ አሉት። ወዲያው ወሒ መጣላቸው ለዚህ ሰው ዑዝር እንደማይሆነው። ሱብሃንአላህ አይነ ስውር ነው፣ መሪ የለው። هل تسمع النداء አሉት። አዛን ትሰማለህ? ነዓም ቃለ ፈአጂብ። ሩኽሳ አላገኝለም ና አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሁለቱ አይን ፍጥጥ ብለው በጤንነት እየተመለከተ ሁለቱ እግር እየሰራ አላህ ጤንነት ሰጥቶት ከጀማ የሚርቅ ሰው ምን ይባላል? ከሰላተል ጀማዓ የሚርቅ ሰው ምን ይባላል? ነቢ ሰለላሁ ዐለይሂ ወሰለም ለዚህ ግለሰብ ሩኽሳ ካላደረጉለት ካላግራሩለት ወከይፈ ቢገይሪሂ ለሌላው ምንድን ነው የሚባለው? ይሄ አደጋ ነው፣ ኸጢር ነው በጣም። ሰሃባዎች ለዚህ ነው ታመው አያስችላቸውም፣ ሰላተል ጀማ አያስችላቸው። ታመው ሁለት ሰዎች ይደግፋቸውና መጥቶ ሰፍ ላይ ያቆማቸው ነበር። ከም ሚነ الصالحين ሰላት እየሰገዱ ሩኩ አድርገው በዛ ወደ አኼራ ሄደዋል። በዛ ወደ አኼራ ሄደዋል። ይሄ ምንኛ የሚያምር ሑስነል ኻቲማ ነው። ምንኛ የሚያምር የሆነ የመጨረሻ አሟሟት ነው። አንድ ሰው ህይወቱ የሚያልፈው በለመደው ነገር ላይ ነው ይባላል። ባስለመደው ነገር ላይ ህይወቱ ያልፋል። ቁጭ ብሎ መጅሊስ የለሁ የጨዋታ የሳቅ መጅሊስ የሚያበዛ ከሆነ ዩኽሻ ለሁ ይፈራለታል። የተለያየ ቂለ ወቃል የተለያየ መጥፎ ነገራቶችን ከ24 ሰዓት ውስጥ አብዛኛውን በዚህ የሚያሳልፍ ሰው ይኖራል። በዛ ላይ የሆነ ነገር ይጨምርበታል። አይምሮውን ለወጥ የሚያደርግ ነገር ይጨምርበታል። ጊዜው በዛ ያባክናል። ሶላት አዛን በሚባልበትም ጊዜ ምናልባት ጥሩ ሰው ከሆነ እዛው ውዱ ያደርግና እዛው ይሰግዳል። ያለበለዛ ሁሉንም ጀምዕ ይደረጋል። አኼራ ያለበት ሰው ዱንያን ለማግኘት ብሎ አላህ ስብሓነሁ ወተዓላ ፈእዘኑ ቢሐርብ ሚነላሂ ወረሱሊህ ከአላህና ከመልእክተኛው ጋር ጦርነት እንደ መክፈት ነው ብሎ የተናገረበትን ሪባን ወለድን በቀላሉ አይዳፈርም። እሞታለሁ አላህ ዘንድ ማለት ነው፣ እቀሰቀሳለሁ አላህ ዘንድ ሂሳብ አለብኝ የሚል ሰው ምን ላድርግ ይላል። አንዳንድ ስራ ለመስራት ፈልጌ ነበረ፣ ጓደኞቼን ጠየኳቸው፣ ዘመዶቼን ጠየኳቸው፣ ሁሉም እምቢ አሉ። ያለኝ አንድ አማራጭ ምንድነው? በሪባ በወለድ በአራጣ መበደር ነው ይላል። ሱብሃንአላህ፣ በአራጣ ይበደራል። ስራውንም አያሻሽለውም፣ ወንጀል ውስጥም ይዘፈቃል። አላህ ስብሓነሁ ወተዓላ እጅግ አድርጎ ማለት ነው በጣም አጠንክሮ ሐራም ያደረገውና እንድንርቀው ያዘዘውን የሪባን ጉዳይ በቀላሉ የሚዳፈራል። አላህ አንዳንዱ ኒዕማ ሰጥቶት ጸጋ ሰጥቶት ስንትና ስንት ካፒታል እያለው ነገር ግን ካፒታሉን ለማሳደግ ብሎ እንደገና እሱም ሪባ ውስጥ ይገባል፣ ወለድ ውስጥ ይገባል ማለት። ዓቂል የሆነ አኼራ አለብኝ ከሚል ነገ አላህ ስብሓነሁ ወተዓላ ዘንድ እቀሰቀሳለሁ ሂሳብ አለብኝ ከሚል ሰው የሚጠበቅ አይደለም። አላህ ስብሓነሁ ወተዓላ እሱም በብቸኝነት እንድናመልከው እንድንገዛውም አዞናል። ከወንጀላቶችም ትልቅ የሆነ ወንጀል ሽርክ እንደሆነም ነግሮናል። ሽርክ ስራዎችን በአጠቃላይ ያበላሻል። ሰላትን ያበላሻል፣ ጾምን ያበላሻል፣ ሐጅን ያበላሻል። ሰደቃ ካለን ሰደቃችን ይበላሻል። አኼራ ላይ ምንም ባዶ ያስቀረዋል። ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ አለ አላህ ስብሓነሁ ወተዓላ። የሰሩት ስራ ተከምሮ ይታያቸውና ከዛም በኋላ የኛ ስራ ነው ብለው ሰፍ ሲሉ ልክ የተከመረ አቧራ በንፋስ መጥቶ ብትንትን እንደሚለው ስራዎቻቸው ልክ እንደዛ እንበታትነዋለን። ምክንያቱም ምንም ያክል ስራ ቢኖረን በጣም ትልቅ የሆነ ስራ ተራራ የሚያክል ከተራራ በላይ የኸይር ስራ ክምር ቢኖረን ቀጥራ ሚን ቀጥረት ሽርክ አልአክበር ከሽርክ አልአክበር ትንሽ የተቀላቀለበት ከሆነ ሀባእ መንሱራ ነው የሚሆነው፣ ይበላሻል። አላህ ዘንድ ምንም አይነት ሚዛን የለውም። ለነቢያችንም ሰለላሁ ዐለይሂ ወሰለም ይሄን ስለነገራቸው ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን፣ ብታጋራ በእኔ ላይ አጋርተ ቢሆን ኖሮ ስራህ በአጠቃላይ ይታበስብህ ነበር አላቸው። ነቢ ሰለላሁ ዐለይሂ ወሰለም ቀኑን በጂሃድ በጾም ሌሊቱን በቅያም ለይል ሐታ ተተፈጠር ቀደማሁ እግራቸው እስከሚያብጥ ድረስ ነቢያችን ሰለላሁ ዐለይሂ ወሰለም ሲቆሙ አላህን ስብሓነሁ ወተዓላ ሲገዙ ሲያመልኩ የነበሩ ናቸው። ይሄ ሁሉ የሰሩት ኸይር ስራ ለኢን አሽረክተ ለየሕበጠነ ዐመሉክ፣ ብታጋራ ኖሮ ስራ በአጠቃላይ ይታበስብህ ነበረ። በዒባዳችን ላይ ትንሽ ሽርከል አክበር የተቀላቀለበት ከሆነ ስራችን በአጠቃላይ ይበላሻል። በአጠቃላይ ማለት ነው። አኼራ እስቲዕዳድ ያደረግነው ነገር ምንም የለም ማለት ነው። ይሄ ደግሞ ከባድ ነገር ነው። ሽርከል አስገር ከሆነ ደግሞ ራሱ ስራው ይበላሻል። የምንሰራው ስራ ይበላሻል። ሪያ፣ ሱምዓ፣ ለይሁልኝ ለይስሙልኝ የሚሰራ ስራ ከሆነ ያ የተሰራው ስራ አላህ ዘንድ ከፍ አይልም፣ የተበላሸ ስራ ነው። መራዓ እንዲታይለት የፈለገ ሰው አላህ Subhanahu Wa Ta'ala እንዲታይለት ያደርገዋል ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። እንዲሰማለት የሚፈልግ የሆነ ሰው እንዲሰማለት ይደረጋል በዱንያ ላይ። አኼራስ ለይሰ ለሁ ሸይ፣ ምንም የለውም፣ ተከፍሏል። ጀዛ ነበር የፈለግከው አይደል? ዱንያ ላይ ተከፍሏል። ለዚህ ነው እኮ ነቢያችን ሰለላሁ ዐለይሂ ወሰለም አወሉ መን ቱሰዐሩ ቢሂ አናሩ የውመል ቂያማ ሰላሱ ነው። ነገ የውመል ቂያማ የመጀመሪያ እሳት የሚለኮስባቸው ሰዎች ሶስት ናቸው። እነዚህ ሶስት ሰዎች ለይሱ ሚነ ዙናት ወለይሱ ኸምር ጠጥተው አይደለም፣ ሰርቀው አይደለም፣ ዝሙተኛ ሆነው አይደለም፣ የተለያዩ ወንጀላቶችን ሰርተው አይደለም። አሁን ከጠቀስኳቸው አይነት ማለት ነው።
ነገር ግን ፈቀዱ አልኢኽላስ፣ በስራቸው ላይ ኢኽላስ አጡ። ኢኽላስ ባለመኖራቸው የተነሳ ስራቸው ምን ሆነ? ተበላሸባቸው። አንደኛውን ይቀሰቅሰውና አላህ ስብሓነሁ ወተዓላ ይጠይቀዋል። በዱንያ ላይ እውቀት ሰጥቻለሁ ምን አደረክበት ይለዋል። እኔማ ለአንተ ስል ስማር ነበረ። ተዓለምቱ ሊአጅሊከ ወዓለምቱ ሊአጅሊከ ወዓለምቱ الناس ሊአጅሊከ፣ እኔ የተማርኩት ለአንተ ብዬ ሰዎችንም ሳስተምር የነበረው ለአንተ ብዬ ነው። ከዘብት ዋሸህ ይለዋል አላህ ስብሓነሁ ወተዓላ። አላህን መሸወድ አይቻልም። አላህን ስብሓነሁ ወተዓላ ማለፍ አይቻልም። ምክንያቱም የዕለሙ ልኻኢነተ አልአዕዩን ወማ ቱኽፊ ሱዱር፣ በአይናችን የምንጠቃቀሰውን ነገር በልባችን ውስጥ የምናስባትን ነገር አላህ ያውቃል። የውመ ቱብለ ሰራኢር፣ ነገ የውመል ቂያማ ውስጥ ያስቀመጥነው ነገር ነው ወደ ውጭ የሚወጣው፣ አላህ እንዲወጣ የሚያደርገው ማለት ነው። የውስጡን ስለሚያውቅ አላህ ስብሓነሁ ወተዓላ። ከዘብተ ዋሸ ቀጠፍክ ይለዋል አላህ ስብሓነሁ ወተዓላ። አንተ የምትፈልገው ዓሊም እንድትባል ነበረ። ፈቀድ ቂል፣ ይሄ ደግሞ በዱንያ ላይ ማሻአላህ ፉላን ዓሊም፣ ከሌኮ ዓሊም ነው፣ ከሌኮ ማሻአላህ እንዲህ ተብሎልህ ተወርቶልሃል ዱንያ ላይ። ዛሬ ግን ምንም የለህም ይባልና መላኢካዎች እያዳፉት በአፍጢሙ እያዳፉት በፊቱ እየጎተቱት ወደ ጀሃነም ይወስዱታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ገንዘብም የተሰጠው ልክ እንደዚሁ ገንዘብ ሰጥቼ ነበር፣ ሀብት ሰጥቼ ነበር፣ ምን አደረክበት ይላል። ጌታዬ ሆይ ይላል፣ እኔማ በአንተ መንገድ ላይ አወጣሁት ይላል። መስጊድ አሰራውበት ይላል። ድልድይ አሰራውበት ይላል። ካሰራ ጉድጓድ ቆፈርኩበት፣ ውሃ ወጣውበት፣ ለምስኪኖች እንዲያደረግኩ፣ ለተራቡ ሰዎች ረዳዋቸው፣ ልብስ ስላጡ ሰዎች እንዲለብሱ አደረግኩ። ይዘረዝራል። ከዘብት ይለዋል፣ ዋሻ ይለዋል። ይሄን ስትሰራ የነበረው ስራውን ሰርቷል፣ አድርጓል። ጀዋድ እንድትባል ነበር የምትፈልገው። ማሻአላህ ለጋሽ ነው፣ ይሄ በጣም ቸር ነው እንድትባል ነበር የምትፈልገው። فقد قيل በዱንያ ላይ ደግሞ ተብለሃል ይባላል። ይሄንንም እያዳፉት ወደ ጀሃነም ይወስዱታል። ሱብሃንአላህ። ሶስተኛውም ሰው ይመጣል፣ እሱም ይጠየቃል። ጤንነት ሰጥቼ ነበረ፣ ጉልበት ነበረ፣ ጠንካራ ነበርክ። በዚህ ጉልበትህ ምን ሰራህበት? ምን አደረክበት? በዚህ በሰጠኝ ጉልበትማ አንተን ሳመልክ አንተን ስገዛበት ቆይቼ ህይወቴ እስኪጠፋ ድረስ በአንተ መንገድ ላይ ፊ ሰቢልላህ ወጥቶ ማለት ነው ህይወቱ አልፏል። በአንተ መንገድ ላይ እኮ ነው የተገደልኩት ይላል። አላህ ስብሓነሁ ወተዓላ ከዘብት ይለዋል። እሱም ዋሸ። ይሄም ስታደርግ የነበረው ሰርቶታል። ሹጃዕ በጣም ጀግና እንድትባል ነበር። ሰዎች እኮ አንተ እሱ ካለፈ በኋላ ሰዎች ስለ እሱ ሲያወሩለት ነበር። ማሻአላህ እሱ ጀግና እየተባለ ሲወራልህ ነበር። ጀዛ የተከፍሏል፣ ዱንያ ላይ ተከፍሏል። እንዲህ አይነት ስንቅ ከሆነ አኼራ ላይ ባዶ ነው የሚሆነው። ይሄ ከሪያና ከሱምዓ ጋር የተያያዘ ነው። ሪያና ሱምዓ ኢኽላስ የሌለው አይነት ስራ ከሆነ ይበላሻል። ስራችን ሀባአን መንሱራ ነው የሚሆነው። የምንሰራውን ስራ ቆም ብለን ማሰብና ቆም ብለን መመርመር ይኖርብናል። አንድ ሰው ትክክለኛ መንገድ ላይ ሳይሆን ብዙ ከሚለፋ ብዙ ከሚጥር በትክክለኛው መንገድ ላይ ተገኝቶ ትንሽ ቢሰራ ይሻለዋል። በትክክለኛ መንገድ ላይ ሆኖ ጥራት ያለው ትንሽ። ዛሬ ለዱንያችን ነው ስለ ጥራት በምንናገርበት ጊዜ ለዱንያችን አስምረንበታል። ከብዛት ምን እንላለን? ጥራት። ይሄ ሁሉም right አድርጎታል። የሆነ ነገር ከፈለገ ጥራት ያለውን ነው የሚፈልገው። ብዛት ምን ያደርጋል? ጥራት ነው ይላል። አላህም ከኛ የሚፈልገው የተግበሰበሰ ብዛት አይፈልግም። ከኛ የሚፈልገው ጥርት ያለ ዒባዳ ይፈልጋል። ስለዚህ ሽርከል አክበር የተቀላቀለ ከሆነ ስራም በአጠቃላይ ምን ያደርጋል? ያበላሻል። ሽርከል አክበር ከሆነ፣ ትልቁ ሽርክ ከሆነ፣ ለምሳሌ አዱዓ ዱዓ ሚን ገይሪላህ ከአላህ ውጭ ያለን አካል መለመንን ሊሆን ይችላል። ከአላህ ውጭ ያለን አካል የሚለምን አካል ካለ ሰላቱን እያበላሸ ነው፣ ጾሙን እያበላሸ ነው፣ ሐጁ ይበላሻል፣ የሚሰራው ስራን በሙሉ እያበላሸ ነው። لئن أشركت ليحبطن عملك ولتكونن من الخاسرين وقال ربكم ادعوني أستجب لكم። ጌታ አላህ ስብሓነሁ ወተዓላ ለምኑኝ እኔ እቀበላቸዋለሁ እያለ ነው። ሐጃችንን አላህ መፈጸም ይችላል። ጉዳያችንን አላህ መፈጸም ይችላል። ለአላህ የሚከብደው ምንም ነገር የለም። ነገር ግን የሚችለውን አካል አላህን ትቶ የሰው ልጅ እንደ ራሱ ደካማ ደዒፍ ወደ ሆነው ተራ ወደ ሆነ ግለሰብ እጁን ይዘረጋል። ፍጡራኖችን ይለምናል። የፍጡራኖች ደጅ ይጠናል። አላህ ግን በሩ ሁል ጊዜ ምንድነው? ክፍት ነው። ኡድዑኒ አስተጅብ ለኩም። አይ እኛ ብዙ ወንጀል ስላለብን እስከ ወንጀላችን ቀጥታ እንዴት አላህ ዘንድ እንዴት ዱዓችንን ይቀበለናል? በነከሌ እነከሌ የአላህ ጥሩ ባሮች ሳሊሆች ስላሉ በእነሱ አድርገን ወደ አላህ ለመዳረስ መሞከር ነው እንጂ እኛማ ወንጀለኞች ነን ይላል። ሱብሓነላህ። አላህ እኮ ያለው ወነሕኑ አቅረቡ ኢለይህ ሚን ሐብሊል ወሪድ። ወሪድ ማለት እንግዲህ እዚህ የደም ስራችን አለ ከራሳችን ጋር አብሮ ያለ ማለት ነው። የደም ስራችን ለኛ ምንድነው? በጣም ቅርብ ነው። ደም ስራችን ለኛ ቅርብ ነው። ከደም ስራችን የበለጠ ደግሞ አላህ ለኛ ቅርብ ነው። እንዲህ አይነት ቅርብ የሆነ አምላክ እንዲህ አይነት ቅርብ የሆነ ጌታ ትቶ ሩቅ የሆነ ደዒፍ የሆነ ያ አዩሃ الناس ضرب لكم فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب ያለውን ማለት ነው። እናንተ ሰዎች ያ አዩሃ الناس ضرب مثل فاستمعوا له ምሳሌ የተደረገላችሁ እስቲ አዳምጡ ይላል አላህ Subhanahu Wa Ta'ala። ይሄ ምሳሌ ከአላህ Subhanahu Wa Ta'ala ውጪ ደካማ የሆኑ አካሎችን አላህን ትተው ደካማ የሆኑ አካሎችን ስለሚለምኑ ሰዎች إن الذين تدعون من دون الله እነዛ ከአላህ Subhanahu Wa Ta'ala ውጪ ድረሱልኝ ብላችሁ የምትለምኗቸው አካሎች ለን يخلقوا ذبابا ዝንብ እንኳን መፍጠር አይችሉም ማለት ትንሽነታቸውን ሲነግረን ማለት ነው። ዝንብ መፍጠር አይችሉም። ምናልባት አንድ ብቻውን ስለሆነ እንዳትሉ ወለው اجتمعوا لها በምስራቅ ያለውም በምዕራብ ያለውም፣ ምክንያቱም ከአላህ ውጪ የሚጠሩ አካሎች ወደ ሰሜን አካባቢ የራሱ የሆነ የሚጠራቸው አካል አለ። ወደ ደቡብ አካባቢ የራሱን የቻለ አለ። ሁሉም የተከፋፈለ ናቸው። አንዱ አንዱ የኔ ነው የሚበልጠው ይላል፣ አንዱ የኛ ነው የሚበልጠው ይላል። ሁሉም ተከታይ የሆኑ የኛ ይበልጣል እያሉ አንዱ በአንዱ ላይ ምን ያደርጋሉ? ያፌዛሉ። አላህ ምን አለ? ሁላቸውም ይሰብሰቡ አለ። ሁላቸውም ቢሰበሰቡ እንኳን አለ ተሰብስበው ትንሿን ዝንብን ትንሿን ትንኝን መፍጠር አይችሉም። መፍጠር ትልቅ ነገር ነው። ከዛም የወረደ እንኳን ወኢየስሉቡሁም الذباب شيئا ከሚመገቡት ምግብ ላይ ፍርፋሪ ነገር እንኳን ቢወስዱባቸው ያንን ማስመለስ አይችሉም። አላህ Subhanahu Wa Ta'ala ضعف الطالب والمطلوب ከአላህ ውጪ ያለን አካል የሚገዛም አካል የሚገዙትም አካል ምንኛ ደዒፍ ደካማ እንደሆኑ አስተውሎ አላህ Subhanahu Wa Ta'ala። ከአላህ ውጪ ሌላን አካል የሚለምን ከሆነ ስራው ምን ይሆናል? ይበላሽበታል። ኢስቲጋሳ የዒባዳ ክፍል ነው። ኢስቲጋሳ የዒባዳ ክፍል ነው። አላህን Subhanahu Wa Ta'ala በጭንቁ ጊዜ ሊለምነው የሚገባው አላህ ነው። ከአላህ ውጪ ሌላን አካል ድረሱልኝ ሊል አይገባም። በጭንቅ ጊዜ ያ ሪጃል አላህ አጊሱና ቢላህ ይለዋል። እናንተ ሷሊህ ወልይ የሆናችሁ የአላህ ባሮች በአላህ ይሁንባችሁ ከዚህ ጭንቀት አውጡ ይላሉ። በአላህ ይሁንባችሁ ከዚህ ጭንቀት አውጡ። አላህን መለመኛ መለመን ያለበትን አካል መለማመኛ ያደርጉታል አላህን Subhanahu Wa Ta'ala። አጊሱና ቢላህ ይላል። ይሄ ስራን ያበላሻል፣ ሰላት ያበላሻል፣ ጾም ያበላሻል፣ ሐጅን ያበላሻል። የምንገነባውን ዒባዳ ምን ያደርጋል? ሀባአን መንሱር ያደርጋል። ስለዚህ አላህ Subhanahu Wa Ta'ala ያ አዩሃ الناس يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد ለነገ የምታስቀድመዋን ነፍስ ትመልከት ብሏል። አላህ ዘንድ ሁላችንም እንቀሰቀሳለን።
ሁላችንም እንቆማለን አላህ ስብሓነሁ ወተዓላ ዘንድ። አላህ ዘንድ ግን ስንቆም ምንድነው ያስቀደምኩት ነገር? ምን አይነት ስራ አዘጋጅቻለሁ? ምናልባት እኮ ይሄ ስለ አላህ ዘንድ ስለ መቆም ስናወራ መቼ እንደሚመጣ አናውቅም። ምክንያቱም የእያንዳንዱ ሰው ቅያማ የሚቆመው የሞተ ከሆነ ቅያማው ቆሞበታል ተብሏል። የሱ ስራው በአጠቃላይ ስለሚቋረጥ ነቢያችን ሰለላሁ ዐለይሂ ወሰለም ኢዛ ማተ ኢብኑ አደም ኢንቀጠዐ ዐመሉሁ ኢላ ሚን ሰላስ፣ የሰው ልጅ በሚሞትበት ጊዜ ስራው በአጠቃላይ ይቋረጣል ብሎ በአጠቃላይ ይቋረጣል። ነገር ግን ሶስት ነገራቶች ከሆኑ አይቋረጡም ብለዋል። ዒልሚን ዩንተፈዑ ቢሂ፣ ጠቃሚ የሆነ እውቀት ትቶ የሄደ ከሆነ ቁርአን ቀርቶ ኸይሩኩም መን ተዓለመ አልቁርአን ወዓለመ፣ ከእናንተ የተሻለ የሚባለው ቁርአንን ቀርቶ ምን ያደረገ ነው? ያስቀራ የሆነ ሰው። ቁርአንን ቀርቶ መጀመሪያ መማር አለበት። ኸይሩኩም መን ተዓለመ አልቁርአን፣ ሳይማር አይደለም ያስቀረው፣ ተምሮ ሲማር ብዙ አጅር ያገኛል። እንደገና ሲያስተምር ደግሞ ብዙ አጅር ያገኛል። ባስተማራቸው ልጅ ሰዎች ልክ እንደዚሁ አጅሩ አይቋረጥበትም። ቢሞትም እንኳን የእሱ መዝገብ ሁል ጊዜ ምንድነው? ክፍት ነው፣ ጻፍለታል። ያስተማራቸው ሰዎች በሙሉ ማለት ነው ከነሱ ምንም ሳይቋረጥባቸው ሳይቀነስባቸው ለሱ ይደርሰዋል። ዒልሚን ينتفع به፣ ወይም ሌሎች ሰዎች የሚጠቀሙበትን ነገር ትቶ የሄደ ከሆነ በተጠቀሙበት ቁጥር ምን ያደርጋል? አጅር ይጻፍለታል። أو ولد صالح፣ ወይም ደግሞ ሳሊሕ የሆነ ልጅ ትቶ የሄደ ከሆነ። ሳሊሕ የሆነ ልጅ ትቶ የሚሄደው በተርቢያ ያሳደገው ከሆነ ነው። ቁርአን አስቀርቶት ሐዲት አስቀርቶት የአላህን ሐቅ እንዲያቅ ካደረገው ልጁን የእናትና የአባቱን ሐቅም ያውቃል። እናትና አባቱን ያጣ ጊዜ እጁን እየዘረጋ ፈጣሪውን አላህን ስብሓነሁ ወተዓላ ይለምንላቸዋል። ረቢ ርሐምሁማ ከማ ረበያኒ ሰጊራ ይላል። ጌታዬ ሆይ እዘንላቸው፣ ዱንያ ላይ እኔን በተርቢያ እንዳሳደጉኝ እንደኮተኮቱኝ በኸይር ነገር ላይ እንዳሳደጉኝ አሁን ደግሞ ዘንላቸው ብሎ ዱዓ ያደርጋል። ወከዛሊክ ሰደቀትን ጃሪያ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የማይቋረጥ የሆነ ሰደቃን ትቶ የሄደ ከሆነ መዝገቡ ምን አይሆንም? አይቋረጥበትም። መስጊድ ይህን የመሰለ መስጊድ ሰርቶ ከሆነ ከዚህም ያነሰ መስጊድ ሰርቶ ከሆነ ብቻ ሰዎች የሚሰግዱበት መስጊድን አሳርፎ የሄደ ከሆነ ያ መስጊድ እስካለ ድረስ የእሱ መዝገብ ክፍት ነው። መስጊድ ውስጥ አንድ ቁርአን ወቅፍ አድርጎ ቢያስገባ ቢያስቀምጥ በዛ ቁርአን በተቀራበት ቁጥር ማለት ነው ለሱ ምንድነው አጅር አለ። የሆነ የተቸገሩበት ቦታ ላይ ማለት ነው ጉድጓድ የውሃ ጉድጓድ ቆፍሮ ቢያወጣላቸው ያንን ውሃ በጠጡ ቁጥር ምን አለው እሱ አጅር አለው። ከዚህ ውጭስ ስራው በአጠቃላይ ምን ሆኗል? ተቋርጧል አሉ። ከሞተ በኋላ ሰዎች ተሰብስበው ያሲን ወልቁርአን ሐኪም ቢሉ ነብዩ ሰለላሁ ዐለይሂ ወሰለም ስራው ተቋርጧል እያሉ ቁርአን ቀርተው ከዛ هدينا له ثواب القرآن ቢሉ ነብዩ ሰለላሁ ዐለይሂ ወሰለም انقطع عمله ብለዋል። ስራው ተቋርጧል። ለራሱ ገና ተዋቡን ያላረጋገጠውን ምን ይላል? ቁርአን ይቀራ ይቀራና ጉሮሯቸው እስከሚቋረጥ ድረስ እስከሚደርቅ ድረስ ይቀሩና أهدينا لهم ثواب القرآن የቀራነውን የቁርአኑን ሰዋብ ምን አድርገናል? ለሱ ሰጥተነዋል። ከኪሳቸው አውጥተው እንደሚሰጡ ማለት ነው። ሰጥተነዋል ይላል። ሱብሃንአላህ። ይሄንን ሰዋብ አወለን ማ መለከሁ ለራሱ መጀመሪያ አላረጋገጠውም እኮ ለራሱ ለሱ ገቢ ይሁንለት አይሁንለት ገና የሚያውቀው ነገር የለም እንኳን ለሌላው ይቅርና። ስለዚህ አንድ ሰው ከሞተ በኋላ ስራው ይቋረጣል። ስለዚህ እኔ የትኛውን ነው የሰራሁት? ስራዬ እንዳይቋረጥብኝ የትኛውን ነው ያደረኩት? ለአኼራዬ ስንቅ ማለት ይሄ ነው። ስንቅ የሚባለው ነገር ይሄ ነው። ነገር ግን ዛሬ كثير من الناس مشغولين بقضية الدنيا بحياة الدنيا። አብዛኞቹ ሰዎች መሽጉል የሆኑት የተወጠሩት በምንድን ነው? በዱንያ ህይወት ነው። በዱንያ ህይወት ግን ይዞት የሚሄደው ነገር ምንም ነገር የለም። ይለፋል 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 ይለፋል፣ ብዙ ካፒታል ያከማቻል። አንድ ሚስኪን አለ ምንም ነገር የሌለው፣ ምናልባት ካገኘ የሚበላ ካላገኘ ጦሙን የሚያድር። ሁለታቸውም በአንድ ቦታ ላይ ቢገኙ እኩል ነው የሚመገቡት። በዱንያ ላይ ሁለታቸውም ከአንድ እንጀራ በላይ በሉ። እሱ ሀብታም ስለሆነ ጭማሪ የለውም፣ ብዙ ካፒታል ስላለው ጭማሪ የለውም። ቢያስተነትነው፣ ቆም ብሎ ቢያስተነትነው ማለት ነው። በዱንያ ላይ እሱ ብዙ ካፒታሎች ብዙ ነገራቶችን ስለሰበሰበ የተሻለ ነገር አያገኝም። ለወራሾች ያስተላልፋል። በሚሞትበት ጊዜ ምስኪኑም ሀብታምም የተባለው እኩል ከዱንያ ይወጣል። ይሄ ሀብታም ስለሆነ አምስት ሉፋፍ ይደረግለት የሚባል ሰምተን እናውቃለን። ጀናዛው ከታጠበ በኋላ የሚከፈንበት ሶስት ከፈን ነው። ሀብታም ስለሆነ አምስት ይደረግለት ይባላል። ድሃ ስለሆነ ይቀነስበት አንዱ ይሁን ይባላል። እኩል ነው የሚወጡት። የነበረው ንብረት በሙሉ ካልሰራበት እዚሁ ትቶት ነው የሚሄደው። በዛ ላይ ነገ የውመል ቂያማ ደግሞ ፈርድ ነገርን ያልተወጣበት ከሆነ የውመል ቂያማ ይጠየቅበታል። እንደ ካውያ ሆኖ ይመጣል። ካውያ ልብስ ምን ተኩስበት ካውያ አለ። አንዴ ግንባሩን ይተኩሰዋል፣ አንዴ ጀርባውን ይተኩሰዋል፣ አንዴ ሆዱን ይተኩሰዋል። አንተ ደግሞ ማነህ ሲለው በዱንያ ላይ ያከማቸኝ ዘካ ያላወጣህበት ንብረት ነኝ ይላል። ጭራሽ ነገ የውመል ቂያማ የሚቀጣበት ይሆናል ማለት ነው። ኢዘን አላህ ስብሓነሁ ወተዓላ በሰጠን ኒዕማ በሰጠን ጸጋ ዛሬ ተሽቀዳድመን ለአኼራችን ልንሰራ ይገባል። በእውቀታችንም በገንዘባችንም በጉልበታችንም የአኼራችንን ቤት መገንባት ነው ያለብን። ትናንት ሰሓቦች ሀብታሙም ደሃውም በኸይር ነገር ላይ የሚሽቀዳደም ለአኼራ ቤቱ ላይ ማለት ነው ለመገንባት ጥረት የሚያደርጉ ነበሩ። ዛሬ ጊዜ የለኝም ይላል። ቅራ ሲባል ጊዜ የለኝም፣ ወላሂ ማ ዒንዲ ወቅት፣ ጊዜ አጣው ይላል። Busy ሆንኩኝ ይላል። ፈርድ የሆነበትን ነገር ለማወቅ ፋቲሐን አስተካክሎ ለመቅራት፣ ጾሙን አስተካክሎ ለመጾም ዋጅብ የሆነበትን ነገር ለማወቅ ምን ይላል? ما عندي وقت ይላል። Busy ነኝ ይላል። ወቅት የለም፣ ወቅት ጠፋ ይላል። ምንድን ነው ያጠፋው? ወቅቱ የት ሄደ? ለሁሉም የተሰጠው ወቅት እኩል ነው፣ ግን የት ሄደ? አንዳንዱ በጣም የሚያሳዝነው ሱብሓነላህ እፊት ለፊቱ ጮማ እየተበላ እፊት ለፊቱ ጮማ እየተቆረጠ ተፍሲር፣ ሐዲስ በአላህ ቤት ውስጥ ትምህርት እየተሰጠ ትቶ ይወጣል። ከዛስ ወይ የሆነ ሱቅ ላይ ነው የሚቆም። ምንም የለውም፣ ሌላ ሀጃ የለውም። ሱቅ ላይ ከሆነ ሰው ጋር ሲያወራ ሲያወራ እዛው ቤቱ ሳይገባ አዛን ይላል። ከዛ ተመልሶ ይመጣል። ለምን አትቀራም ሲባል ግን ما عندي وقت ይላል፣ ጊዜ የለኝም ይላል። በጊዜያችን እየቀለድን ነው። አላህ በሰጠን ጸጋ እየተጠቀምን አይደለም። ሀብታም ስለሆነ ኒዕማ ላይ ስለሆነ ድሃ ስለሆነ የሚባል ነገር የለም። ሰሃቦቹን እንመልከት። ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥተው ድሆቹ አቤቱታ አላቀረቡ? ሸክዋ አላቀረቡም? አቅርበዋል። ያ ረሱላላህ ሀኡላኢ አህሉ ዱሱር የሀብት ባለቤቶች ከኛ ቀደሙን፣ በገንዘባቸው ሰደቃ እያደረጉ ነው። እኛ ምስኪኖች ነን፣ ሰደቃ የምናደርግበት ነገር የለንም፣ ምን ይሻለናል? የጠየቁት ጥያቄ እነሱ ገንዘብ አላቸው፣ እኛስ እንዴት ነው ገንዘብ ማግኘት ያለብን እንኳን አይደለም የጠየቁት። ቆም ብለን ስናስተውል ማለት ነው። በገንዘባቸው ኸይር ስራ እየሰሩ ነው። እኛ ደግሞ ከነሱ ጋር እኩል የምንሆንበትን ነገር መፍትሄው ምንድን ነው አላቸው። አላ ኡኽቢሩኩም አልነግራችሁም እንዲህ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምናልባት ይሄንን አሁን ምነግራችሁን አይነት ስራ የሰራ ሰው ካልሆነ በስተቀረ ማንም የማይደርስባቸው የሆነ ምነግራችሁን ስራ የሰራ ካልሆነ በስተቀር ከዚህ በፊት ያመለጣችሁን ሰዎች የምትደርሱባቸውን ልንገራችሁ እንዴ ያሉ። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር። ይህን ዚክር ልክ ሰላት ከተሰገደ በኋላ 33 33 ጊዜ በሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። 33 33 ጊዜ በሉ። ደስ አላቸው። ምክንያቱም ማንም የሚደርስባቸው ስለሌለ እነሱም የሚፈልጉት በኸይር ነገር መሽቀዳደም ነው። ይሄንን ይዘው ሄዱ። ሰሓቦች ዘንድ የነበሩት በዛ ምርጥ ዘመን የነበሩት ሀብታሞች እነሱስ የኸይር ስራ የቂራቱን ጉዳይ የዚክሩን ጉዳይ ለሚስኪኖች ለድሃዎች ብለው የሚተው ናቸው? ላ፣ በገንዘባቸውም ይሰራሉ፣ ሌላም ኸይር ስራ ለመስራት ይሽቀዳደማሉ። ሀብታሞቹም ሰሙ፣ እንደዚህ አይነት አጅር ካለውማ ብለው እነሱም ማለት ጀመሩ። የሚከለክላቸው ነገር የለም። ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር ማለት ጀመሩ። አሁን ምን ሆኑ? መልሰው ተበላለጡ። እነዚህ ሀብታሞቹ በገንዘባቸው ሰደቃ ያደርጋሉ፣ ለሚስኪን ይረዳሉ። ያ ረሱላላህ መጡ። አረኛ የሰራነውን ስራ ሰሙብንና እነዚህ ሀብታሞች መስራት ጀመሩ። ምን ይሻላል? ዛሊከ ፈድሉላህ ዩእቲህ መን የሻ። ይሄ የአላህ ስብሓነሁ ወተዓላ ስጦታ ነው፣ ፈድል ነው። አላህ ለፈለገው ይሰጣል። ምን ይደረጋል እንግዲህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን ያክል ለአኼራቸው ሲሽቀዳደሙ እንደነበረ ነው። ሱብሓነላህ ወልሐምዱሊላህ፣ ሱብሓነላህ ወልሐምዱሊላህ ብንል ምን ያህል አጅር እንዳለው ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ለአኼራችን ስንቅ ማለት ይሄ ነው። አንድ ሰው በምላሱ የማይጠቅመውን ነገር ከማውራት ቂለ ወቃል ውስጥ ከመግባት ሱብሓነላህ አልሐምዱሊላህ፣ ሱብሓነላህ አልሐምዱሊላህ ቢል ምን ያክል አጅር ያገኛል? ሰማይና ምድር የሚሞላ አጅር ይጻፍለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰማይና ምድር የሚሞላ ማለት ዛሬ ላይ ቀላል ነው። ነገ የውመል ቂያማ ሚዛን በሚመዘንበት ጊዜ አንድ ሱብሓነላህ ጎሏቸው የሚቀጡ ሰዎች አሉ። አንድ ሱብሓነላህ፣ አንድ ሱብሓነላህ ጎሎት፣ አንድ አጅር ጎሎት አባት ልጁ ጋር መጥቶ ቢለምን ልጅ ለአባቱ አይሰጥም። ያ አበቲ እናቃለን፣ በዱንያ ላይ ጥሩ አባት እንደነበርክ እናቃለን፣ ግን አንተ ላይ የደረሰው ነገር እኛ ላይስ ቢደርስ ይላል። እኛ ላይ ቢጎልብንስ? ሚስት አትሰጥም። ኒዕመል በዕሉ ምንኛ በጣም ጥሩ የነበርክ ባል እንደሆንክ አውቃለሁ፣ ነገር ግን አንተ ላይ የደረሰው ነገር እኔ ላይ ቢደርስብኝስ ትላለች። እነሱም ላይ ይሄ ነገር ቢደርስ የሚሰጣቸው አንድ አጅር የለም። ስለዚህ ዛሬ በጊዜያችን መጠቀም ነው ያለብን። ዛሬ አላህ ስብሓነሁ ወተዓላ በሰጠን ጤንነት መጠቀም ነው ያለብን። አላህ ስብሓነሁ ወተዓላ ያዘዘውን ነገር የምንታዘዝ፣ የከለከለውን ነገር የምንከለከል፣ ስራንም በኢኽላስ ከሚሰሩ ምርጥ ባሮች መካከል አላህ ያድርገን። አላህ በሰማነው የምንጠቀም አላህ ያድርገን። ስብሓነከ አላሁመ ወቢሐምዲሂ ወአሽሀዱ አን ላ ኢላሃ ኢለላህ ወአስተግፊሩላህ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።